Hello Ethiopia, this is Didier Drogba. Today, I have a very special message to share with you from my friends Visa and Bank of Abyssinia. Why are you carrying cash while you can make payments with Bank of Abyssinia Visa card?
የአቢሲኒያ ባንክ ቪዛ ካርድን በመጠቀም መክፈል እየቻላችሁ ለምን ሲባል ጥሬ ገንዘብ ትይዛላችሁ? የአቢሲኒያ ባንክ ቪዛ ካርዳችሁን ተጠቅማችሁ በሱፐርማርኬት፣ በሬስቶራንት፣ በባር፣ በነዳጅ ማደያና በሌሎችም ስፍራዎች ክፍያ መፈጸም ትችላላችሁ።
You can use your BOA Visa card for payments, whether at the supermarket, restaurant, bar, station, and many more.
የአቢሲኒያ ባንክ ቪዛ ካርድ በመላ ሀገሪቱ በሚገኙ ከ10,000 በላይ በሆኑ የንግድ ስፍራዎች ክፍያ መፈጸምና ከ7,000 በላይ በሆኑ ATM ማሽኖች ገንዘብ ማውጣት ያስችሎታል።
BOA Visa card allows you to over 10,000 7,000 ATMs throughout the country.
ምን ትጠብቃላችሁ? ዛሬውኑ ከአቢሲኒያ ባንክ ቪዛ ካርዳችሁን አውጡ።
Why the wait then? Visit your nearest Bank of Abyssinia branch and apply for your Visa card today. Your payments made easy. Abyssinia, the choice for all.
አቢሲኒያ የሁሉም ምርጫ።
እንደሚታወቀው ወቅቱ ክረምት ነው። አካባቢያችንም አረንጓዴ ገጽታን የሚላበስበት ጊዜ ነው። ከዚህ ጎን ለጎን በክረምት ወቅት ከሚከናወኑ መርሃ ግብሮች ውስጥ ዋነኛው የአረንጓዴ አሻራ ተጠቃሽ ነው። እኛም በዚህ ሳምንት የኢትዮ ቢዝነስ ትኩረታችንም አረንጓዴ አሻራንና ያሉትን ኢኮኖሚያዊ ፋይዳዎች የሚያስቃኙ ዘገባዎችን ወደ እናንተ እናደርሳለን። ካሰች ምሬሳ ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። ጤና ይስጥልኝ። ባለፉት 3 ዓመታት የአረንጓዴ አሻራ መርሃ ግብር መተግበር ከጀመረበት ጊዜ ወዲህ በዘር አቅርቦት፣ በችግኝ አቅርቦትና ችግኝ ተከላ ላይ የተሰማሩ 1 ሚሊዮን ለሚሆኑ ዜጎች የስራ እድል መፍጠር መቻሉን የኢትዮጵያ ደን ልማት መረጃ ያሳያል። መርሃ ግብሩ ሲጀመርም የሴቶች የስራ እድል ድርሻ 24% ብቻ ነበር። በአሁኑ ሰዓት ግን ይህንን ከፍ በማድረግ 42% የሴቶች የስራ እድል ድርሻ ሆኖ ተመዝግቧል። ከዚህ ጎን ለጎንም ችግኝ በማቅረብ ላይ የተሰማሩ ማህበራትም ከፍተኛ የሆነ የስራ እድል እያገኙበት እንደሆነ ይገልጻሉ። በተከታዩ ዘገባችን ይህንን የሚያስቃኝ ዘገባ ወደ እናንተ እናደርሳለን። ፕሮግራሙ የኢያሱ ፈጠነ ነው። ፕሮግራሙን ተከታትለን ተመልሰን እንገናኝ።
አቡበከር ሚፍታና ጓደኞቹ ከ2 ዓመታት በፊት የተመሰረተው ሰፊና የችግኝ አቅራቢ ማህበር አባላት ናቸው። አቡበከር ለከተሞች ውብ ገጽታን የሚያላብሱ የተለያዩ ዝርያዎች ያላቸውን ችግኞች እያለሙ ለገበያ እያቀረቡ መሆኑን ይናገራል።
ቢጫ ግራሲኒ ይባላል። ይሄ ነጭ ግራሲኒያ፣ ይሄ በቆሎ ግራሲኒያ፣ ያኛው ደግሞ ወርቃማ ግራሲኒያ ይባላል። ይሄ ቁልቋል፣ ይሄ ደግሞ ኩርቱ ይባላል። ይሄ ደግሞ ኳስ አበባ እና እሾህ አክሊል የበረንዳና የውጪም አለ። እነዚህ የበረንዳ ናቸው። እሾህ አክሊል፣ ኳስ አበባ ይባላል። የቤት ውስጥ ደግሞ ኩርቱ፣ ቢጫ ግራሲኒያ፣ ቀይ ግራሲኒያ እና ጎማ ዛፍ አለ። አጋፍ የቤት ውስጥ፣ የውጪ ይኸው እንደምታዩት እንትን አለ፣ አቦጋሪያ፣ normal ficus አለ። እሾህ አክሊል ነው 250። ይሄ ደግሞ ቀይ ግራሲኒያ ይባላል። 500 ብር ይሸጣል። ይሄም እንደዛው ነጭ ግራሲኒያ ይባላል 500 ብር። እዚህ ጋር ደግሞ በቆሎ ግራሲኒያ ይባላል። ይሄ እንትን 1500። እዚህ ጋር ሹፍሬላ ይባላል። ይሄ 300 ብር። ይሄ ጽጌረዳ ነው 150 ብር ይሸጣል። ይሄ እንደ አቢ አበባ ይባላል። ይሄ ደግሞ 100 ብር። ይሄ ቢጫ አበባ ነው 80 ብር። በአስተያየት ዋጋ እንሸጣለን።
ወይዘሮ አለም ቢረጋም በአዲስ አበባ ቂርቆስ ክፍለ ከተማ ወረዳ 10 ውስጥ ከአምስት ጓደኞቻቸው ጋር በመደራጀት በዚሁ በችግኝ ልማት አቅራቢነት ተሰማርተዋል። ለማህበረሰቡም ሆነ ለድርጅቶች እንደ ችግኞቹ አይነት ለሽያጭ አቅርበናል ይላሉ።
ከትንሽ ደግሞ እስከ ትልቅ አለ። ለምሳሌ ያሁን seasonal ይባላል ትንንሽ አበባ። እነዚህ ደግሞ ከኋላ የምታያቸው ከፍ ያለ ነው። ያን ታመጣዋለህ። ያው እንዳመጣጡ ትሸጠዋለህ። ትንንሾቹ እነሱ እስከ 15 ብር ይመጣሉ። 20ም 25 ብርም ይሸጣሉ። ከፍተኛ ደግሞ የሚባለው እስከ 300 400ም ይሸጣሉ። እነሱ 300 300 የሚሸጠው 250 ይመጣል። አቡካሪያ የሚባል አለ። እሱ እኛ አቅማችን አይፈቅድም። ትንሽ ከፍ ከፍ ያሉ ነጋዴዎች ይይዙታል። እሱ እስከ 40,000 የሚሸጥ አቡካሪያ አለ።
አነስ ያለ ከሆነ እስከ 2000 ይመጣል። 3000ም 2500ም ይሸጣል።
ከኢትዮጵያ ደን ልማት የተገኘ መረጃ እንደሚያመላክተው በአረንጓዴ አሻራ ከ2011 እስከ 2013 ድረስ ዜጎች በስራ ዕድል ተጠቃሚ የሆኑባቸው የሥራ መስኮች በዘር አቅርቦት፣ በችግኝ ዝግጅትና ሽያጭ፣ በእንክብካቤና ጥበቃ እንዲሁም በቦታ ዝግጅትና ተከላ ተጠቃሽ ናቸው። በእንጨት ሥራ ሙያ ላይ የተሰማሩት አቶ ስዩም ምትኬ ከእንጨት የተሰሩ የተለያዩ የችግኝ ማስቀመጫ ዕቃዎችን በማምረት በችግኝ ልማት ዘርፍ ከተሰማሩ ማህበራት ጋር እየሰሩ ለገበያ እንደሚያቀርቡ ይናገራሉ።
በተለያዩ የሆቴል ድርጅቶች ላይ የአበባ ማስቀመጫዎችን ይህን የመሳሰሉ የአበባ ማስቀመጫዎችን እያመረትን ከአበባ ደንበኞቻችን ጋር የአበባውን ሁኔታ ወስደን ለተለያዩ ድርጅቶች ከነ አበባው እያቀረብን ያንን እያስፋፋን ያለ ነው።
ከዚህ ቀደም ስራ ጠባቂ የነበሩት ወይዘሮ አለምና ወጣት አቡበከር ከአረንጓዴ አሻራ ጋር ተያይዞ በተፈጠረላቸው የስራ ዕድል ተጠቃሚ ሆነዋል።
የስራ እድሉ በጣም ጥሩ ነው። በአቅራቢያህ ነው ትሰራለህ። ግን ምንድነው እዚህ ጋር እኔ እናት ነኝ፣ እንደ እናት ተቋቁሜ ልሰራ እችላለሁ። ወጣቱ ደግሞ ወዲያው ሽጦ ወዲያው የሚያድግበት ወዲያው እንትን የሚልበት ነው የሚፈልገው። ይሄ አበባ ስራ ማለት ደግሞ በጣም ትዕግስት ያስፈልገዋል። አበባ ስራ አይደለም አንድ አመት፣ 2 አመት፣ 3 አመት ሊጨርስብህ ይችላል። አንዴም ሊያነሳህ ይችላል። በተለይ አሁን ጋርደን የሚባል ስራ አለ። ያ ካጋጠመ ክፍለ ከተማው አያይዞ TIN number የሚባል አለ፣ ንግድ ፍቃድ አለ፣ ፕሮፎርማ ምናምን መጥቶልህ በትክክል ከሰራ ይሰራል እንጂ ጥሩ ነው። አቅራቢያ ነው። ሩቅ ትራንስፖርት ሳትሄድ በአካባቢ ተደራጅተህ ስትሰራ አሪፍ ነው።
አሪፍ ነው። ከዚህ በኋላ እኔም ስራም አልነበረኝም። እዚህ ከገባሁ በኋላ አሪፍ ነው ህይወቴ፣ አሪፍ ተሻሻለ የመጣ ነው። አሪፍ ነው ስራው፣ ምርጥ ነው። ገበያም ሰውም የገዛ ነው። ደንበኛም አላስከፋም። አሪፍ አሪፍ ነው።
ይህንን የሚሰሩ የተለያዩ ሙያ ያላቸውን ሰዎች ሰፊ እድል ፈጥረን እያበረከትንላቸው ነው። ሰፊ እድልም እየሰራን ለትልቅ ገበያም እያቀረብን ስለሆነ እነዛን ያቀረብንላቸው ልጆች ተጠቃሚ እየሆኑ ነው የሚገኙት ማለት ነው።
የችግኝ ልማት ዝግጅቱ በከተሞች አቅራቢያ መኖሩ እንደ አቶ ስዩም ላሉና በዘርፉ ተጠቃሚ የሆኑ ላሉ ዜጎች ጊዜ፣ ጉልበትና ወጪ በመቆጠብ እገዛ አድርጎላቸዋል።
እኔ እውነቴን ነው የምለው፣ እንዲህ አይነት ነገሮች በየቦታው ላይ ተስፋፍተው ማየቴ በጣም ትልቅና በጣም አዋጭ ነገር ነው። ምክንያቱም ከዚህ በፊት ይህንን ለመግዛት ራቅ ብለን ነበር የምንሄደው፣ ብዙ ነገሮችን እያወጣን ብዙ ነገሮችን። አሁን ግን እኔ ቅርብ ነው ድርጅታችን። ከዚህ ተነስተን እዚች ጋር መተን ያሉትን ነገሮች በቅርብ አግኝተን በቃ ለተጠቃሚው በሰፊው ሁኔታ እያቀረብን ስለሆነ በጣም ደስ ይለኛል። እነሱንም ለማበረታታት በየጊዜው እየመጣን እየሰራን እንገኛለን ማለት ነው።
ኢትዮጵያ ባለፉት 3 ዓመታት ብቻ ከ18 ቢሊዮን በላይ የተለያዩ ችግኞች መትከሏን የኢትዮጵያ ደን ልማት መረጃ ይጠቁማል። በእነዚህ ዓመታት በየዓመቱ በመቶ ሺዎች ለሚቆጠሩ ዜጎች የሥራ ዕድል ተፈጥሯል። በ2011 ከ298 ሺህ በላይ ለሆኑ ዜጎች የሥራ ዕድል ሲፈጠር፣ በ2012 ከ362 ሺህ በላይ፣ በ2013 ደግሞ 297 ሺህ ዜጎች በሥራ ዕድሉ ተጠቃሚ ሆነዋል። በአጠቃላይ ዘርፉ በእነዚህ ዓመታት ብቻ 1 ሚሊዮን ለሚጠጉ ዜጎች በሥራ ዕድሉ ተሳታፊ እንዲሆኑ አስችሏል። የአረንጓዴ አሻራ መርሃ ግብር በ2011 ሲጀመር የሴቶች የሥራ ዕድል ድርሻ 24% የነበረው አሁን ላይ ወደ 42% ከፍ ብሏል። በዘንድሮ ዓመትም ዜጎች በሥራ ዕድል ተጠቃሚ እንዲሆኑና የምግብ ዋስትናቸውን እንዲያረጋግጡ በአረንጓዴ አሻራ መርሃ ግብር ለማሳካት 52% የፍራፍሬ ዝርያ ለመትከል ታስቧል።
የፍራፍሬ ዛፎች እንደ ፓፓያ፣ እንደ ማንጎ፣ እንደ አቮካዶ የመሳሰሉት ሌሎችም እነዚህ ከ agroforestry ጋር አያይዘን የምናያቸው የዛፍ አይነቶች በብዛት እየተፈሉ ነው። ይሄ ከምግብ ዋስትናን ከማረጋገጥ አንጻር በጣም ከፍተኛ የሆነ አስተዋጽኦ አላቸው ማለት ይቻላል። ለምርት የሚደርሱ እንትኖችን ተክለን ለኢንዱስትሪዎቻችን ልንጠቀም እንችላለን። ኢንዱስትሪ መስፋፋት ደግሞ አንዱም የስራ እድልም ይፈጥራል። እውነቱን ለመናገር በጣም ብዙ የስራ እድል ኢንዱስትሪዎች ናቸው አሁን እንትን እያደረጉ። እንጨትን የሚጠቀሙ ኢንዱስትሪዎች ደግሞ በሚመጡበት ጊዜ ብዙ ሰው በዚህ ውስጥ ወጣቶቻችን ሊሰማሩ የሚችሉበት ሁኔታ ነው ያለው። እሱ ብቻም ሳይሆን እኛም ኤክስፖርት ስለምናደርግ ሌላ hard currency እኛ ማውጣት ብቻ ሳይሆን ገቢም እናገኛለን ማለት ነው።
እና አቡበከርና ወይዘሮ አለም የተሰማሩባቸውን የችግኝ ልማት ዘርፍ የምርት አይነቱንም ለማሳደግ በዝግጅት ላይ ናቸው።
መኪና ማቆሚያ የለንም። ሁለተኛ ደግሞ ውሃ አሁን ይሄ ከገበያ የምታመጣው እቃ እዚህ መስራት ይቻላል። ግን ውሃ ከሌለ ደግሞ አትችልም። ውሃ በመኪና 1250 ብር ነው። ምንም አየሁ አይልህም። አሁን ይሄ ፈጣሪ በረከቱ ስለሆነ ነው እንዲህ ለምልሞ የምታየው። ግን ውሃ ስታጠጣ የፈለገ ብታጠጣው እንደዚህ ጸድቆ እና ለምልሞ አታየውም። ችግኝ ማለት ደግሞ ሕፃን ልጅ ማለት ነው። በጣም እንክብካቤና ጥንቃቄ የሚፈልግ ነው ማለት ነው።
ደን የተፈጥሮ ሚዛንን ከመጠበቅ ባሻገር በሀገራችን ኢኮኖሚያዊ ፋይዳው ከጊዜ ወደ ጊዜ እየጎላ ይገኛል። በሀገራችን የሚገኙ ተፈጥሯዊና ሰው ሰራሽ ደኖች ካሉባቸው አካባቢዎች አንዱ በአማራ ክልል ሰሜን ሸዋ ዞን አንዱ ነው። በዚህ አካባቢም 9000 ሄክታር የሚሆን ሰው ሰራሽ ደን ይገኛል። የዚህን ደን ኢኮኖሚያዊ ፋይዳ ለማሳደግም ከጊዜ የሚገኙ የተለያዩ ጥረቶች አሉ። ከነዚህ መካከልም በየዓመቱ የኤሌክትሪክ ምሰሶ 20 ሺህ የሚሆን እየተመረተበት ይገኛል። በዛው አካባቢ ከፍተኛ የሆነ የውጭ ምንዛሬን ማስቀረት ተችሏል። ከዚህ ጎን ለጎንም የኤሌክትሪክ ተደራሽነትን በማሳደግ ረገድ የራሱን የሆነ ሚና እየተጫወተ ይገኛል። ከዚህ በተጨማሪም የደን ሽፋንን በማሳደግና ኢኮኖሚያዊ ፋይዳውን ለማሳደግ እየተደረጉ የሚገኙ የተለያዩ ጥረቶች አሉ። እኛም በተከታዩ ዘገባችን ይህን የሚያስቃኝ ፕሮግራም ወደ እናንተ እናደርሳለን። ጌታቸው ጥበቡ ይቀጥላል። በድጋሚ አብራችሁን ቆዩ።
በአማራ ክልል ሰሜን ሸዋ ዞን ጣርማበር ወረዳ ደብረሲና ከተማ አቅራቢያ የሚገኘው ይህ ደን ከ1973 ዓ.ም ጀምሮ የተተከለ ሲሆን ከ300 ሄክታር በላይ ስፋት አለው።
ያው እንግዲህ ይህ ደን ሲተከል እኔ በጣም ልጅ ነበርኩ። ስንዴ የሆነ ዘይት እየተሰጠ ነበር የሚተከለው። በዚያን ጊዜ እኔ እዚህ ጓጉቼ መጥቼ እድሜ አልደረሰም አትችልም ለስራ ተብዬ ተመልሼያለሁ። በኋላ በሁለተኛው ደግሞ ያ የተመለሰ ልጅ ይምጣ ተብዬ ያው ሰርቻለሁ፣ ተክያለሁ። እና ያው ሲተከል የነበረው ስንዴና ዘይት ይሰጥ ነበር። ያው ህብረተሰቡ ሙሉ በሙሉ እዚህ ነበር የምታገኘው።
ይህን ደን ስናሰራ ይገርምሃል፣ በስንዴ ነው ያሰራ ነው። ስንዴ እየከፈልን በዘይት እርከን እያስቆፈርን፣ ከዚያ ደግሞ እንደገና ሰኔ ሲደርስ ጉድጓድ አስቆፈርን፣ ወዲያው ሐምሌን ተከላ ጀመርን። ከ73 ጀምሮ በቃ እስከሚያልቅ ድረስ ይህን ስናሰራ በስንዴና በዘይት ነው የቆየ ነው።
ግማሽ ምዕተ ዓመት የሚጠጋ ዕድሜ ያስቆጠረው ደኑ የአካባቢውን ስነ ምህዳር በመጠበቅ በኩልም ትልቅ ድርሻ እንዳለውም የአካባቢው ነዋሪዎች ይናገራሉ።
አሁን ይገርምሃል፣ ይሄ ደን አሁን በመኖሩ ዝናብ ምንጊዜም አያቋርጥም። ሌላ ጋር ድርቅ ሲሆን እዚህ ዝናብ ይዘንባል። ያው በደኑ ምክንያት ከተራራው ጋር ይዘህ ከይህ እስከ መሀል ሜዳ ድረስ ነው ያስተከል ነው እና አያቋርጥም። ይህን ተራራ ይዘህ እስከዚያ መሄድ ትችላለህ።
ይሁንና ይህ ሰፊ የደን ሀብት የአካባቢ ሚዛንን ከመጠበቅ የዘለለ ኢኮኖሚያዊ ጥቅም ባለመስጠቱ የአካባቢው ሕብረተሰብ ለደኑ ያለው ጥሩ አመለካከት ከጊዜ ወደ ጊዜ እየተሸረሸረ መምጣቱንም ነው ነዋሪዎቹ የሚናገሩት።
እንግዲህ ይህ ደን ይህን ለብዙ ዓመታት ሲኖር ህብረተሰቡ ላይ የነበረ የርብ ትርታ በጣም አስቸጋሪ ነበር።
ምን ተጠቀምንበት? ከብቶች እናረባበት ነበር፣ እህል እንዘራበት ነበር። አሁን ቆሞ ወይ አልተሸጠ፣ ወይ መንግስት አልጠቀመ፣ ወይ ህዝብ አልጠቀመ፣ ሸጦ እንትን ቆሞ ዝም ብሎ ነው የምናየው። ከማየት ውጭ እኛ ምን ተጠቅመንበታል የሚል ሀሳብ ነበረው።
ረጅም ጊዜ ጥቅም አልሰጠም።
አልሰጠም። ለረጅም ጊዜ ምንም አይነት ጥቅም አልሰጠም። ያው እንዲሁ ነበር ቆሞ የሚያየው ህዝቡ። ይተቸው ነበር፣ በጣም ይተች ነበር።
እንደምታዩት ከ40 ዓመትና በላይ የሆነ ሰው ሰራሽ ደን ያለው ይሄ ደን ምንም አይነት ኢኮኖሚካዊ ጠቀሜታ ሳይሰጥ ለረጅም ጊዜ ቆይቷል። ያው የአካባቢውን agro ecology ከመጠበቅ፣ የአፈር ክለትን ከመጠበቅ ባልዘለለ ለአካባቢው የስራ እድል በመፍጠር የኢኮኖሚ ጠቀሜታ ማስገኘት በኩል ይህን የሚባል ስራ አልተሰራም።
በአማራ ክልል እኛ ቅኝት ያደረግንበትን ሰው ሰራሽ ደን ጨምሮ ከ32,000 ሄክታር መሬት በላይ የሚሸፍን ሰው ሰራሽና የተፈጥሮ ደን ቢኖርም ደኑን በሳይንሳዊ ዘዴ በመምራት ሁለንተናዊ ጥቅም እንዲሰጥ የሚያደርግ ተቋም ባለመኖሩ ምክንያት ክልሉና አገሪቱ ከዘርፉ ማግኘት ያለባቸውን ኢኮኖሚያዊ ጥቅም ሳያገኙ ቆይተዋል። ይህን ችግር ለመቅረፍ በ2002 ዓ.ም የተቋቋመው የአማራ ደን ኢንተርፕራይዝ በክልሉ የሚገኙ ሰው ሰራሽና የተፈጥሮ ደኖችን በዘመናዊ ዘዴ በማስተዳደር የተሻለ ኢኮኖሚያዊ ጥቅም እንዲሰጡም እያደረገ ይገኛል።
ኢንተርፕራይዙ ከተቋቋመ በኋላ ግን ብዙ ደኖችን ከሞት መታደግ ተችሏል። እንዴት ነው? እድገቱን ጨርሶ high climax ላይ የደረሰ ደን ነው። ይህንን ደን እንዳይሞት በማድረግ ቶሎ ወደ አጠቃቀም በማስገባት አሁን እንደምታዩት ባህር ዛፍ በባህሪ ያው coppice ያደርጋል። ይህን coppice የሚያደርገውን አንዱን ባህር ዛፍ ስትቆርጠው አምስት ስድስት እና ከዚያ በላይ ቁጥቋጦ ያመጣል። እሱን በሙያው በሚፈቅደው መሰረት manage በማድረግ ስራ ይሰራል። ጤናማዎቹን በማስቀረት ደካማዎቹን ጥቅም የማይሰጡን በማስወገድ ፈጥኖ ለጥቅም እንዲደርስ የማድረግ ስራ ነው።
ብዙ ነገሮች ተሰርተዋል። በጣም ደን ኢንተርፕራይዝ ከያዘው ወዲህ ቀበሌው ላይ ያለ ልማት በጣም ህብረተሰቡን የሚያረካ፣ ህብረተሰቡን ትክክለኛ የእኛ ደን ነው የሚያሰኘው ስራ ተሰርቷል።
በአማራ ደን ኢንተርፕራይዝ የደብረ ብርሃን ቅርንጫፍ ጽሕፈት ቤትም በሰሜን ሸዋ ዞን በሚገኙ 7 ወረዳዎች ወደ 9000 ሄክታር የሚጠጋ የተፈጥሮና ሰው ሰራሽ ደን የሚያስተዳድር ሲሆን ይህ ደን ተገቢውን ጥቅም እንዲሰጥ ለማድረግ የተለያዩ ተግባራትን እያከናወነ መሆኑን የቅርንጫፍ ጽሕፈት ቤት ዋና ዳይሬክተር አቶ ዘበነ ማንደፍሮ ይናገራሉ።
አንደኛው ደንን ማልማት ነው። አሁን የነበረውን መጠበቅ፣ መንከባከብ፣ ወደ አጠቃቀም ማስገባት፣ አዳዲስ ደኖችን ማልማት ነው። ሁለተኛው የስራ እድል መፍጠር ነው። በክልሉ ሰፊ የሆነ የስራ አጥ ቁጥር ነው ያለው። ይህን የስራ አጥ ቁጥር ለመቀነስ የራሱን ድርሻ መወጣት ስላለበት ስራ ለሌላቸው ወጣቶች የስራ እድል መፍጠር ነው። ሶስተኛው እንደ ሀገርም እንደ ክልልም በእንጨትና እንጨት ውጤቶች እየሰፋ የመጣውን አቅርቦት የማጥበብ ነው። አራተኛው ከውጭ የሚገባውን እንጨት ኢንተርፕራይዙ በራሱ ፋብሪካዎችን በማቋቋም ሰፊ የስራ እድል እግረ መንገዱን እየፈጠረ የውጭ ምንዛሪንም ጭምር ማስገባት ነው።
ከአማራ ደን ኢንተርፕራይዝ ጋራ እሱ ከተረከበ ወዲህ እኛም የተለየ ጭላንጭል አግኝተናል። ልብስ እናገኛለን፣ ደሞዝ እናገኛለን። ከዚያ ላይ ደግሞ እንደየስራችን ፈሰስም ሆነ አበልም ሆነ ስንንቀሳቀስ እያገኘን በጣም እጅና ጓንት ሆነን በተስፋ እየሰራን ነው የምንገኘው።
በጣም በርካታዎች ተሰርተዋል። በጣም እጅግ በጣም በርካታ ሰዎች መንገድ ተሰርቶለታል። አዳራሽ አቧራ ላይ የነበረ ሲሰበሰብ ፀሐይ ላይ ዛፍ ጥላ አቧራው እንደዚህ ተውስጥ እየወነነ አፉን አፍኖ ነበር እንዲህ የሚሰበሰበው። አሁን ብታየው ወደ 600 በላይ የሚይዝ አዳራሽ ሙሉ ወንበሩን አሟልቶ መብራት ሳይቀረው የመብራት condition ሁሉ ጭምር ገብቶ አሁን እየተጠቀመና እየተገለገለበት ነው። ከዚያ ጤና ኬላ በለው፣ መንገድ በለው፣ ውሃ በለው ከዚህ ከደን ኢንተርፕራይዝ በምናገኘው ድጎማና ከሀገር ተወላጆች አብሮ በማስተሳሰር ጥቅሙ እንትኑን በመጋራት በርካታ ስራዎች የተሰራበትና ጥቅሙ እውነት ይሄኔ ነው የሚልበት ሁኔታ ተፈጥሯል።
10% ደኑ ሲሸጥ ለማህበረሰቡ የልማት ድጋፍ እናደርጋለን። አሁን እዚህ ቀበሌ ላይ ብቻ ወደ 2.2 ሚሊዮን ብር ከተሸጠው ደን ለማህበረሰቡ የልማት ድጋፍ አድርገን የመሰብሰቢያ አዳራሽ፣ መንገድ፣ ትምህርት ቤት ጥገና፣ ጤና ኬላ ጥገና እነዚህን ሁሉ እየሰሩ ነው ያሉትና ህዝቡ የኔ ነው ደኑ ባለቤት ነን የሚል አስተሳሰብ እንዲፈጥር አድርገናል።
ኢትዮጵያ ለደን ሀብት ተስማሚ የሆነ አየር ንብረትና ደን ሊለማበት የሚችል ሰፊ መሬት ቢኖራትም በርካታ የእንጨት ውጤቶችን ከውጭ ታስገባለች። ለዚህ ትልቁ መንስኤ ደግሞ በተፈጥሮም ሆነ በሰው ሰራሽ የሚለሙ ደኖች የዘርፉን ኢንዱስትሪ ፍላጎት ማዕከል ያደረጉ አለመሆናቸው ነው። ይህን ችግር ለመቅረፍ ደኖች የሚያስፈልጋቸውን እንክብካቤና ክትትል በተገቢው ሁኔታ መስጠትም አስፈላጊ ነው።
እንግዲህ ይሄ በ2007 2008 ወደ አጠቃቀም የገባ የደን ቦታ ነበረ። ያንን ወደ አጠቃቀም ካገባን በኋላ የ silvicultural ስራዎችን ሰርተናል እዚህ ቦታ ላይ።
ምን ማለት ነው? እሱ ወደ አማርኛ ስናመጣው
አንደኛ የእንክብካቤ ስራ ማለት ነው። አንደኛ ተፈጥሮ በራሱ ጊዜ የወደቀው ዘር እንደገና እንዲመልስ ወይም እንዲበቅል ቦታው ምቹ ስለሆነ በቅሏል። ያንን ዝም ብለን ማየት ስለሌለብን በመጀመሪያ የማሳሳት በልጅነቱ የማሳሳት ስራዎችን ሰርተናል። ከዚያ በኋላ ደግሞ ትንሽ ከፍ ባለ ሰዓት access pruning የሚባል አለ፣ ወይም የመጀመሪያ የምልመላ ስራዎችን እዚህ ዛፍ ላይ ሰርተናል። እንደምታዩት ሁሉም 20 ሄክታር ነው። አብዛኛው 90% የምልማሎ ስራ ተሰርቶለታል። የምልማሎ ስራ የሚሰራው የምግብ ሽሚያን ይቀንሳል፣ የዛፉን እድገት ይጨምራል። ከዚያ ውጭ ግን ቀጥ ያለ ዛፍና መጨረሻ ላይ ምርቱ ከጉጠት ነፃ የሆነ ጣውላ እንዲሰጥ ያደርገንልናል።
ኢትዮጵያ ከላይ የተጠቀሰውን ሳይንሳዊ የደን አመራርና አጠቃቀም ስርዓት በስፋት ባለመተግበሯ የኤሌክትሪክ ተሸካሚ ፖልና ሌሎች የእንጨት ውጤቶችን ከውጭ ወደ አገር ውስጥ ለማስገባት ከፍተኛ የውጭ ምንዛሬ ታወጣለች። ይህንን ለማስቀረት ታዲያ የደን ሀብቶችን መሰረት ያደረጉ የደን ውጤት ማቀነባበሪያ ፋብሪካዎችም ያስፈልጓታል። የአማራ ደን ኢንተርፕራይዝም ይህንኑ ታሳቢ በማድረግ በራስ አቅምና በሽርክና የተለያዩ ፋብሪካዎችን አቋቁሞ የተለያዩ የደን ውጤቶችን እያመረተ ነው።
ሁለት ፋብሪካዎች አሉን። አንደኛው ደብረ ብርሃን እንጨት ማቀናበሪያ ፋብሪካና ምንጃር እንጨት ማቀናበሪያ አለ። ሶስተኛው ኢንተርፕራይዙ በ share ከቻይና ባለሀብቶች ጋር በ share ነው። ምንጃር ላይ ያለው ጉዳት ደርሶበታል። ደብረ ብርሃን ላይ ያለው ግን በጥሩ ሁኔታ እየሰራ ለበርካታ ወጣቶች የስራ እድል ፈጥሯል። እዚህ አሁን አለንበት አካባቢ ደብረ ሲና ላይ አንድ ኢንተርፕራይዙ በራሱ ያቋቋመው የጣውላ መሰንጠቂያ አነስተኛ ፋብሪካ አለን። 13 አካባቢ ቋሚና ከ20 በላይ ከ30 በላይ ጊዜያዊ የስራ እድል መፍጠር የተቻለበት ሁኔታ ነው ያለው።
ሳይንሳዊ ዘዴን ተከትሎ የሚለማ ደን ለእንጨት ኢንዱስትሪው ከፍተኛ ተቀባይነትን ከማትረፉም በላይ በሂደቱ በርካታ የህብረተሰብ ክፍሎችን ተጠቃሚ ያደርጋል።
የተደራጁ ወጣቶች ራይዝ እያደራጀ ወደ በእኛ ውስጥ ብቻ ወደ 6 ቡድን አለ። እነሱ እንጨት ይተመንላቸዋል፣ ያን ይሰራሉ፣ ያመርታሉ። አሁን በስራ ላይ እያሉ ነው። አሁንም ይሰራሉ፣ ያመርታሉ፣ ለውጥ እያሳዩ ነው።
ችግኝ አፍልቶ በሚሸጡ ወደ 68 ወጣቶች እንደዚሁ ችግኝ እያፈሉ ለኢንተርፕራይዙ ያቀርባሉ በተመጣጣኝ ዋጋ። እና እሱ የደን አስተሳሰቡ ከወጣቱ ጋር አብሮ ደን ምን ያክል ሀብት ሊያመነጫል የሚል አመለካከት እንዳስተሳሰብ እንዲያዳብሩም እያገዘ ነው ያለው። ሌላው ከማህበረሰብ ተጠቃሚነት አንጻር ደኑ ወደ ገበያ ሲገባ ሲሸጥ 6 ሴንቲሜትር ዲያሜትር ያለውን ወይም ቅርንጫፉን በእኛ አባባል ለማህበረሰቡ በነፃ ለማገዶነት ይሰጣል። በዘመናዊ መንገድ ንብ ደን ውስጥ እንዲያነቡ እናበረታታለን። ጥሬ ምሰሶ ከውጭ ጭምር እናስገባ ነበር። እሱን በማስቀረት አሁን በየአመቱ 20,000 pole ለገበያ እናቀርባለን። ይህን 20,000 pole ለገበያ ስታቀርብ አንደኛ የውጭ ምንዛሪ ማስቀረት ችለናል። ሁለተኛ ደግሞ ፖሉን ለሚያመርቱ አካባቢ ወጣቶች የስራ ዕድል ይፈጠራል። አንድ pole ከባለ 7 እስከ 12 ባለ 12 ስናመርት ከ60 ብር እስከ 100 ብር ለአንድ pole እንከፍላለን።
በአማራ ደን ኢንተርፕራይዝ ደብረ ብርሃን ቅርንጫፍ ጽሕፈት ቤት በ2007 ዓ.ም የተቋቋመው የደብረ ሲና ጣውላ መሰንጠቂያ ፋብሪካ በቀን እስከ 10 ሜትር ኩብ የሚደርሱ የተለያዩ መጠን ያላቸውን ጣውላዎች በመሰንጠቅ ለገበያ ያቀርባል። ጣውላ መሰንጠቂያ ማዕከሉ ኢንተርፕራይዙ የሚያለማውንና የሚያስተዳድረውን ደን በጥሬ ዕቃነት የሚጠቀም በመሆኑ ብዙ የአካባቢውን ህብረተሰብም ተጠቃሚ እያደረገ ይገኛል።
የስራ ድርሻዬ የቀን ሰራተኛ ሲሆን አሁን በቀን ሰራተኛ ነበር ምን እንትን የምለው፣ አሁን ደግሞ ሙሉ ስልጣን ተሰጥቶኝ በካቦነት ነው የምሰራው። ለእኛ የጠቀመን አንደኛ ነገር ያው ጊዜያችንም እዚሁ በስራ ላይ እናውለዋለን። በህይወቴ ላይ በጣም ሙሉ ጥቅም አለው። አንደኛ ነገር ትምህርቴን የምማረው በዚህ በማገኘው ደሞዝ ነው እና ክፍያውንም እንትን የምለው በምሰራው ስራ ነው።
እና ለእኔ በጣም አሪፍ ስራ ነው።
አሁን እኛ ትንሽ የምታየው ትንሽ ጣውላ ቤት ነው የምትመስለው። ነገር ግን ከ40ና ከ50 በላይ ወጣቶችን ስናሳትፍ ነው የምንውለው እዚህ። ይሄ ለምሳሌ ብንወስድ አሁን ይሄ ፋብሪካ ባይከፈት ሁላችንም እዚህ አንገናኝም። ስለዚህ ይሄ ፋብሪካ በመከፈቱ ደግሞ ትልቅ ብዙ ሰራተኞችን ይዞ እየሰራ ያለ ፋብሪካ በመሆኑና ከዛ ውጭ ደግሞ ሌሎችንም ማስፋፋት እንድንችል ሰራተኛው ደግሞ ወይም ወጣቱ ሌላ ነገር እንዲያስብ እያደረገው ነው። አሁን እኔ ከዚህ በወጣ ሌላ ጣውላ የማመርትበትን እድሉ ቢገጥመኝ እዚህ ስለለመድኩ ብዙ ነገር መስራት እችላለሁ።
ከዚህም ባሻገር በመሰንጠቂያ ፋብሪካው የሚዘጋጁት የጣውላ ምርቶች የሀገሪቱን የጣውላ ፍላጎት ክፍተት በመሙላት በኩል የጎላ ድርሻም ይኖራቸዋል።
ከውጭ የሚመጡ ጣውላዎች ያው የተለያየ foreign currency ተጨምሮባቸው ነው ወደዚህ የሚገቡት። እኛ ግን ይህ ፋብሪካ መጀመሪያ ሲቋቋም እሴት ተጨምሮበት የውጭ የሚገቡ ጣውላዎችን ለማስቀረት ነው። አሁን በተለይ ይሄ ፋብሪካ ከማምረቱ አንጻር ብዙ ነገሮችን ነው እያገኘን ያለ ነው። ምክንያቱም ገበያው ነው እንጂ አሁን እየተቸገርን ያለ ነው። ቢሸጥ ለፋብሪካው ብቻ አይደለም ለአካባቢ ማህበረሰቡም ትልቅ ጠቀሜታ አለው።
በአማራ ደን ኢንተርፕራይዝ እና በቻይናውያን ባለሀብቶች ጥምረት በ2007 ዓ.ም የተቋቋመው የደብረ ብርሃን እንጨት ማቀነባበሪያ ፋብሪካ በአካባቢው የሚገኝ የባህር ዛፍ ደንን በጥሬ ዕቃነት ይጠቀማል። በ80 ሚሊዮን ብር ካፒታል የተቋቋመው የእንጨት ማቀነባበሪያ ፋብሪካው የውጭ ምንዛሬ ወጪን ማስቀረት፣ ሰፊ የስራ ዕድል መፍጠርና የቴክኖሎጂ እውቀት ሽግግር የሚሉ ዓላማዎች ያሉት ሲሆን በተለይ አገሪቱ ለግንባታና የእንጨት ውጤቶች ስራ አብዝታ የምትፈልገውን plywood ወይም ተደራራቢ ጣውላ በማምረት ለገበያ እያቀረበ እንደሚገኝ የፋብሪካው ስራ አስኪያጅ አቶ ባዩ ደጀኔ ይናገራሉ።
ቀደም ሲል ይሄ ፋብሪካ ከመመስረቱ በፊት ኢትዮጵያ ሀገራችን plywood ከውጭ ሀገር ነበር ታስገባ የነበረው በውጭ ምንዛሪ። በአሁኑ ሰዓት እኛ ፋብሪካና እኛን መሰል ሌሎች ፋብሪካዎች በመቋቋማቸው የውጭ ምንዛሪ የቀረበት ነው ሁኔታ ያለው። የእኛን ፋብሪካ ብቻ ብንወስድ በአመት ከ5 ሚሊዮን ዶላር በላይ አስቀርተናል ብለን በእኛ በኩል የገመገምንበት ሁኔታ አለ።
በፋብሪካው የሚመረተው ተደራራቢ ጣውላ ከሚያስገኘው ዘርፈ ብዙ ጥቅም በላይ ለሀገሪቱ ጠቃሚ የቴክኖሎጂ እውቀት ሽግግር መገኘቱ ሌላኛው በደን ሀብት ልማት ሂደት ውስጥ የተገኘ ፋይዳም ነው ብለዋል።
በአሁኑ ሰዓት 399 የአካባቢ ሰራተኞች አሉ። ቀደም ሲል እውቀትና ቴክኖሎጂን ለማስተላለፍ ስድስት የቻይናዎችን ቀጥረን ነበር፣ expert ኦችን፣ professional ኦቹን። በ3 ዓመት ጊዜ ውስጥ ግን እውቀትና ቴክኖሎጂ ሆነ ብለን እንዲተላለፍ በማድረግ በአሁኑ ሰዓት ሙሉ በሙሉ በእኛ በአካባቢ ባለሙያዎች ተላልፎ እየሰሩት ነው ያሉት። በብቃት እየሰራ ነው ያለው።
ከሰባት በላይ ቻይና ነበረ። ከባለ ሀብቱ ጀምሮ ከሰባት በላይ ነበረ። የምርት ክፍል ኃላፊ፣ የ mechanical engineer፣ electrical engineer የሚባሉ ብዙ ነበሩ እና እነሱ እኛ ከነሱ እንደምንም ብለን እግር ለእግር ይኸው እኛ እንትን ማወቅ ስላለብን ባለን አቅም እንትን ብለን mechanical ኡን በ mechanical ዘርፍ፣ electrical ኡን በ electrical ኡ፣ እኛ ደግሞ የ wood processing ኡ ደግሞ ይሄ ምርቱን የሚመለከት ስለሆነ ጥረን እውቀቱን በ5 ዓመት ይመስለኛል ወይ በ4 ዓመት ወደ አበሻ አዛወር ነው ማለት ነው። እና አሁን ሙሉ በሙሉ የሚመራው ምንም ቻይና የለም፣ በኢትዮጵያዊ ነው።
ኢትዮጵያ አሁን ያላት የደን ሽፋን 17.5% መድረሱን መረጃዎች ያመለክታሉ። ይህንን ዝቅተኛ የደን ሽፋን ለማሻሻል የአረንጓዴ አሻራ መርሃ ግብርን ጨምሮ የተለያዩ የደን ልማት እንቅስቃሴዎች በመላ ሀገሪቱ እየተከናወኑ ነው። ታዲያ ይህንን የደን ልማት እንቅስቃሴ ዘመናዊና ህብረተሰቡን ያሳተፈ እንዲሆን ማድረግ የደን ዘርፉ ለሀገሪቱ ኢኮኖሚ የሚያበረክተውን ድርሻ በዘላቂነት ከፍ እንደሚያደርገው ይጠበቃል።
ይገርምሃል፣ እኔ በጣም ነው የሚሰማኝ። እኔ ይሄ ደን እኔ ባልጠቀም እንኳን እንደዚህ ማየቴ ራሴ አስተክሌው 41 ዓመት ሙሉ በደን ውስጥ እንደዚህ እየተንቀሳቀስኩ መኖሬ በጣም ደስተኛ ነኝ። ከወለድኳቸው ልጆች አስበልጬ ደኑን አንድ እንጨት ሲቆረጥብኝ ልክ ያን እንጨት ፈልጌ አስሼ አገኘዋለሁ።
ለምሳሌ አማራ ደን ኢንተርፕራይዝ በ2002 ተቋቁሟል። ከዚያ በፊት በአማራ ክልል ውስጥ በጣም ሰፊ የሆነ ከ32,000 ሄክታር ያላነሰ ሰው ሰራሽ ደን አለ ተብሎ ነው የሚታሰበው። ያ ወደ ጥቅም አልገባም። ዝም ብሎ መመልከት ለአካባቢው ህብረተሰብም ምንም ጥቅም የማይሰጥበት አግባብነት ነበረ። ለመንግስትም ለአካባቢው ህብረተሰብ ጥቅም የሚባል ነገር economically ጥቅም ማለቴ ነው። ያው ምናልባት ተፈጥሯዊ ወይም environmental ጥቅሙ እንዳለ ሆኖ።
የደን ሀብት እያለ ጥሬ ምሰሶ ከውጭ በዶላር እናስገባል። ይሄ ከቁጭትም አልፎ እጅግ በጣም ያሳዝናልም ያሳፍራልም እና እሱም መንግስት አሁን በሀገር ውስጥ እንዲተካ በማድረጉ ቅድም እንዳልነገርኳችሁ እስከ 20,000 ፖል በአመት እያቀረብን ነው። ይህን እንግዲህ የውጭ ምንዛሪን መንግስትን መታደግ ችለናል።
ለዚህም ሲባል በአማራ ደን ኢንተርፕራይዝና በሌሎች ተቋማት የተጀመሩ የተቀናጀ ዘመናዊ የደን ልማት እንቅስቃሴ ስራዎችን ማስፋትና በሂደቱም ህብረተሰቡን ማሳተፍ እንደዚሁም ተጠቃሚ ማድረግ ያስፈልጋል።
ከፕሮግራሙ ተመልሰናል። የዛሬው የኢትዮ ቢዝነስ ትኩረታችን የነበረውም የአረንጓዴ አሻራ ኢኮኖሚያዊ ፋይዳዎች ላይ ትኩረት ያደረጉ ሁለት ፕሮግራሞችን ወደ እናንተ ስናደርስ ነበር። ከዝግጅቶቹም ጥሩ ትምህርትና ተሞክሮ እንዳገኛችሁበት እምነታችን ነው። ፕሮግራሞቻችን ላይ ያላችሁን አስተያየትም በተለያየ መንገድ ብታደርሱን በደስታ የምንቀበል ይሆናል። ፕሮግራሞቹንም በዩቲዩብ ቻናላችን EBC World እንዲሁም በፌስቡክ ገጻችን Ethiopian Broadcasting Corporation ላይ ልትከታተሉ ትችላላችሁ። የዕለቱን ፕሮግራም ወደ እናንተ በማድረስ ካሰችን ሬሳ እስካሁን ድረስ አብሬያችሁ ቆይታ አድርጌያለሁ። ሳምንት በሌሎች ኢኮኖሚያዊ ጉዳዮች ላይ ወደ እናንተ የምንደርስ ይሆናል። እስከ ሳምንት ሰላም ሁኑ።